ስለተገናኘን ደስ ብሎኛል። እንተዋወቅ እስኪ እና እዚህ ስላለ ኃላፊነትም ንገረን።
አባ ጅንፌሳ እባላለሁ። የወንጪ ደንዲ ኢኮቱሪዝም ፕሮጀክት አስተባባሪ ነው።
ምን ምን አይነት ነገሮች እየተሰሩ ነው? ከዚህ በፊት የነበሩትን ነገሮች በንጽጽር አንስታለኝ። አሁን ደግሞ ፕሮጀክቱ ከተጀመረ በኋላ ምን ምን አይነት ነገሮች ተጨመሩ?
ያው ወንጪ ይታወቃል። በተፈጥሮ በጣም ውብ የሆነ ሐይቅ ነው። ሐይቁ በጣም ደስ የሚል፣ ሁሌ ሰው በፊትም የሚዝናናበት፣ የአካባቢውም ሰው entertain የሚያደርግበት፣ አልፎ አልፎም ከውጭ ሀገርም ከሀገር ውስጥም ሰው መጥቶ የሚያየው ሐይቅ ነው። በዚህ ሐይቁ ብቻ አይደለም፣ የመሬቱ አቀማመጥ ራሱ የራሱ ውበት አለው። Gorge ነው፣ ተራራዎች አሉት፣ ዋሻዎች አሉት፣ የተፈጥሮ ሙቅ ውሃ አለው። ቀዝቃዛ በጣም extreme የሆነ እንደዛውም ውሃ አለው። ስለዚህ ወንጪ ስትመጣ በጣም ተደስተህ የምትገባበት ነው። ግን ወንጪ ለሰው ልጅ የሚያስፈልጋቸው አንዳንድ እንትኖችም ስላልተሟላለት ብዙ ቱሪስቶች እየሄዱበት አልነበረም። ወንጪ ሲጀመር መንገድ የለውም። Even መንገድ አስፋልት አይደለም፣ የተጠረገ መንገድ አልነበረውም። ማብራት የለውም፣ ውሃ የለውም።
ምንም አየሩ ያልተበከለ፣ ለአየር ንብረት ለውጥ ያልተጋለጠ community ው፣ እዚህ አካባቢ ያለው community ይሄንን ሐይቅ በጣም ተንከባክቦ እዚህ አድርሶታል። ቆሻሻ አይጣልበትም፣ እንደ ባህል አድርጎታል። ለረጅም ዘመናት በታሪክ ሂደት ውስጥ እዚህ በደረሱበት ጊዜ የዚህ የወንጪ ሕዝብ ይሄንን የ ecotourism site ያለ ምንም ብክለት፣ የአየር ብክለት፣ የቆሻሻ ሊደርቅ ይችል ነበር። ምንም የቱሪዝም concept እንዳለው ማህበረሰብ ነው እዚህ ያደረሱት። እና ከዚህ በፊትም ያው እንዲህ አይልማ እንጂ ሰዎች ቱሪስቶች በተበታተነ መልኩ ይመጣሉ። ግን ይሄ ምን ያህል የቱሪዝም potential እንዳለው ገበታ ለሀገር ከሚለው ፕሮጀክት አንዱ በዛ ፕሮግራም እየለማ ነው ያለው።
በጣም top view አለው ወንጪ።
ትላልቅ ተራሮችም አሉ።
አዎ፣ ተራሮች አሉ። ተራሮች ላይ ስትሆን ሁሉም ቦታ ወንጪን በየ360 ዲግሪ ስትዞር ሁሉም የራሱ ውበት ነው የምታገኘው። ሁሉ ስትዞር ስታገኝ ግን እኛ አሁን ከተራሮቹ ላይ አራት ቦታ ላይ አንዱ አሁን እኛ የምንቆምበት ወንጪ ገጽታ የሚታይበት ነው።
ምን ይባላል ቦታው ይሄ?
ይሄ ሙልአታ ወንጪ ይባላል በኦሮምኛ። ይሄንን እዚህ ጋር ያው deck አለው፣ እዚህ ጋር ካፌ አለ። ከዚህ ከስር የወጣቶች ተደራጅቶ አንዳንድ ነገር የሚሸጡበት፣ የእጅ ሙያቸውን የሚሸጡ፣ ወንጪን የሚያስተዋውቁበት፣ ገቢ የሚያገኙበትን እዚህ ጋር ለወጣቱ አደራጅተን ሰጥተናል። ማዶ ላይ ከዚህ ወደ 12 ኪሎ ሜትር ላይ ዞሬ ስታየው ነዲ center ብለን የሰየምነው plus two ነው። ጎሮ ይባላል። ጎሮ cultural house። ይሄ ደግሞ የባህል ምግብ ቤት። ይሄ ወጣቱ ተደራጅቶ የባህሉን ጠጅ፣ አረቄ፣ ጠላ እነዚህ አይነት ነገሮች የሚሸጡበት ወጣቱ ተደራጅቶ የሚሸጥበትን ይሄ ለወጣቱም አደራጅተን ሰጥተናል። ስራ ጀምሯል። በዚህ በኩል ደግሞ ሊበን ካፌ፣ ይሄ fast food እነዚህ ካፌዎችን የሚጠቀሙበት ሰርተናል ማለት ነው። ሌላው gate ኡ አካባቢ ፈረሶች የሚቆሙበት፣ ሳይክሎች የሚቆሙበት፣ በጋራ የሚሄዱበት መኪኖች እንደዚህ አዘጋጅተን በሱ ነው ወደ ሐይቁ የሚሄደው። አንደኛ ለአደጋም በጣም ጠባብ ስለሆነ አስፋልቱ አደጋ እንዳይፈጠር፣ ሁለተኛ ደግሞ አካባቢውን በ pollution እንዳይበከል ይሄንን ለትውልድ ማስተላለፍም የግድ ስለሆነ ከዚህ አንጻር እንዲህ አድርገናል። መኪናው እዚህ ጋር ያቆማል። እዛ አካባቢ ካፍቴሪያዎች አሉ፣ ትኬት የሚሸጥበት።
አካባቢውን አርሶ አደር life experience ማድረግ ሲፈልግ አንድ ቀን፣ 2 ቀን፣ እስከ አንድ ሳምንት፣ አንድ ወር ቁጭ ብሎ ከነሱ ጋር በጣም በፍቅር ደግሞ የዚህ አካባቢ ማህበረሰብ ሰውን የሚወዱ፣ ሰውን የሚያከብሩ፣ ሰውን እኛ አሁን አንድ ሳምንታችን ነው እዚህ ከመጣን፣ በምን አይነት እንክብካቤ እንዳለን ባልመለሱላ ደስ ነው የሚለኝ ወደ አዲስ አበባ። እና ይሄን አይነት ፍቅር ነው የሚያሳዩትና ቱሪስቶች ለራሳቸውም market እያደረጉ፣ ከዛ ከቱሪዝሙ እየተጠቀሙ፣ ራሳቸውንም እያሳደጉ፣ life ኣቸውንም እያሳደጉ ለሌሎችም አሁን በሀገራችን እንደዚህ በሚለሙ የቱሪስት መዳረሻዎች አካባቢ ለአካባቢው ማህበረሰብ በዚህ አይነት ደረጃ የተሰራ ይሄ የመጀመሪያው ነው በኢትዮጵያ ብለን ልንወስደው እንችላለን። ይሄን አይቶ ደግሞ እዚሁ ከተማ ውስጥ ያሉ ማህበረሰብ ቤቱን እያጸዳ፣ ፍራሽ አልጋ እያደረገ ለቱሪስት ማዘጋጀት ጀምሯል።
ፈረስ በመከራየት፣ ለቱሪስት የተለያዩ ነገሮችን በማቅረብ፣ ከዛ ደግሞ ብዙ የቱሪዝም እንቅስቃሴዎችን በማድረግ፣ ባህሉን በመጠበቅ፣ አካባቢውን በመጠበቅ ብዙ ስራዎችን ሲሰራ ቆይቷል። ነገር ግን አሁን ፕሮጀክቱ ሲመጣ ወይም የማስፋፊያ ነገሮች ወይም ደግሞ ወንጪን የበለጠ የቱሪዝም መዳረሻ ለማድረግ ሲያስፈልግ የአካባቢው ሰው ከቦታው መነሳትና ለቦታውም ተለዋጭ ቦታ እንዲሰጠው ተደርጓል። እስኪ ስለሱ ንገረኝ።
አሁን እዛ ጋር የሰጡን መሬት ካሳ ተከፍሏቸዋል። በደንብ በ15 ዓመት ታስበው ሰው ለ13 አባወራ ካሳ ከፍለናል። ግን ምንድነው ቤታቸው አልተነካም። ግን ከዛ መሬት ሌላ ብዙ መሬት ሰፊ ስለሌላቸው እነዚህ ሰዎች ቤት ይሰራ የሚል መንግስት ወስኖ መንግስት ተሰርቶ ቤት ሰርቶላቸዋል። የቤቱ ዓላማ አንደኛ እዛ compound ቤታቸው ውስጥ ከሰባት class ኦች አራቱ ለሱ ልጆች ሳሎን፣ መኝታ ቤቶች አዘጋጅተናል። ከዚህ ብቻ አይደለም፣ ሌላ ያዘጋጀ ነው ለነሱ ቱሪስት
ፕሮጀክት ሲታጭ እንዲሁም ደግሞ ለሀገራችን የቱሪዝም አንድ መዳረሻ ሲሆን ይህን አካባቢ ለዘመናት ጠብቀው ያቆዩት የዚህ አካባቢ አርሶ አደሮችና ሽማግሌዎች ናቸው። ቦታው ለፕሮጀክት ወይንም ደግሞ ለልማት ሲነሳ እነሱ ግን መሬታቸውን ሰጥተው ነበረ። የነበራቸውን መሬት ተክተው ይህንን ከጀርባችን የምትመለከቱት ዘመናዊ ቪላ በዚህ አካባቢ ላለውም ቱሪዝም ተጠቃሚ እንዲሆኑ በማሰብ ይሄ ቤት ተሰጥቷቸዋል። ወደ ውስጥ እንገባና ከቱሪዝም ተጠቃሚዎች ጋር እናወራለን። አብራችሁን የቱሪዝም መንደር ተመዝግበዋል። ብዙ ሰው መጥቶ እየመጣ እየጎበኘው ነው። እርስዎ ደግሞ አሁን በአዲስ ቤት ነው የተገናኘ ነው አይደለ? እስኪ ከዚህ በፊት ስለነበሩት ቤትና አሁን ስላገኙት ቤት ይንገሩኝ።
የተለያየ ነው። የበፊቱ ውሃም የለም፣ መብራት የለም፣ ሳር ቤት ነበር። መኝታ ራሱ በተለያየ መሬት ላይ ነበር የምተኛ። አዲስ ቤት።
የአካባቢው ማህበረሰብ፣ እርሶም እዚህ አካባቢ እንደተወለዱ አንድ ሽማግሌ ወይንም ደግሞ የአካባቢው ማህበረሰብ የቱሪዝም ሀብቱን ወይንም ደግሞ ይሄንን የተፈጥሮ ሀብት እንዴት ነበረ የሚጠብቁት? እንዴት ነበረ የሚንከባከቡት?
እንዳራችን ብለን ነው የምንጠብቅ። ለምሳሌ ውሃ ወደ ሌላ ቦታ እንዳይተላለፍ፣ እንዳይጠበላሽ፣ ከላይ ጎርፍ ወስዶ ውሃ ውስጥ እንዳይጨምር፣ እንዳይበላሽ ጥንቃቄ በየአካባቢው ስምንት ጎጦች አሉ። ለስምንት ጎጦች ሰጣሉ። ሸነቻዎች አሉ። ሸነቻዎች ይህ በእናንተ በኩል ይሄ ውሃ እንዳይነካ ቱሪስት መጥቶ ስለሚጎበኝ ወደ ጭርቆስ አካባቢ ጭርቆስ ውሃ ማዕከል ስላለ ወደ ተክለብት አካባቢ ስለሚሄዱ ይህ ውሃ ድፍርስ እንዳይሆን በንጹህ ሁኔታ እንዳናችሁ ብለን እንድታዩ በማለት ነው የምንጠብቅ።
ያውቃሉ ወንጪን ስንት ጊዜ መጥተው ያዩ በተፈጥሮ በጣም ይደመማሉ። ግን አንዳንድ ነገሮችን ስለተጨመረበት በጣም ረክቶ ይሄዳሉ። ለምሳሌ አሁን ሎጁን ስትወስድ ሎጁ conditioner አለ። ስትፈልግ ታሞቀዋለህ፣ ወንጪ ስለሚቀዘቅዝ። የማይችል በሙቀት መቆየት እንደሚችል፣ የማይፈልግ ደግሞ በተፈጥሮ መሄድ እንደሚችል። አሁን ወንጪ ጠዋት መጥተህ የምታየው ገጽታና ምሳ ላይ የምታገኘው ሌላ ገጽታ ነው። ማታ ሌላ ገጽታ ነው። የተለያዩ ዋሻዎች አሉት፣ ሙቅ ውሃዎች አሉት። ወንጪን ሄደን የሚጠግብ ቦታ አይደለም። የመሬቱ አቀማመጥ ራሱ በጣም የምትደመምበት ሁኔታ ስለሆነ even የህዝቡ ባህል፣ የህዝቡ hospitality ቱሪስትን እቃውን ተሸክሞለት የመዳረሻ ያደረገ ነው ከዚህ በፊት። አሁን ደግሞ ትንሽ ስልጠናዎች አግኝተዋል። የተሻለ የኢኮኖሚ center ም እንዲሆን፣ የቱሪስት መዳረሻም እንዲሆን በዓለም ስለታወቀም ይሄንን መቀበል የሚችል ህዝብም ማምጣትም ስላለብን ከህዝቡ ላይ እየተሰራ ነው ያለው። በተለይ የኦሮሚያ ቱሪዝም ኮሚሽን እውነት ለመናገር በዚህ ትልቅ ድርሻ አላቸው። አሁንም promote እያደረጉ ነው ህዝቡን በማስተማር በቱሪዝም።
Waterfall ወይ የሌጲስ ፏፏቴ እዚህ ምዕራብ አርሲ የሚገኝ በዓለም the world the best tourism village በመባል ተመርጧል። ከ2 ዓመት በፊት ወንጪ ሐይቅ ነበረ the world best tourism village በመባል ስፔን ማድሪድ ላይ በተካሄደ የ UN ምርጫ ላይ የተመረጠው ወንጪ ነበረ። ያለፈው ዓመት ደግሞ ሌጲስ። ኦሮሚያ ክልል ለቱሪዝሙ የተሰጠው ትኩረት የሚያሳይ ነው።
ወንጪ በጣም አስደማሚ ቦታ ነው። ሁሉም ሰው አዋቂ፣ ልጆች፣ ሽማግሌዎች እንደዚህ ሁሉን የሚያካትት በጣም የሚያስደስት ለሁሉ ነገር የተዘጋጀ ስለሆነ ወንጪ መታችሁ ብትጎበኙ ላለው አመሰግናለሁ።